እኔ እናንተ የአስተሳሰብ ርቀት አለን የምልህ ለዛ ነው። አንተ ግን ባለጌ ነህ። ዛሬም ነገም እነግርሃለሁ። እኔ ስራዬ ነው የምሰራው። ያንተን ወሬ ማዳምጥበት time የለኝም። ምንም ብታረግ እች ታህል የሚቆጨኝም ነገር የለም፣ ማስበውም ነገር የለም። አልፏል። በቃ በቃ በርቶብሃል። በቃ አለፈ። ያ ጊዜ አልፏል። እኔ አሁን በዛ ጊዜ ላይ አይደለሁም ያለሁት። በዛ ጊዜ እኔ በተቸገርኩ ጊዜ እኔ ምንም
ለሚ ግን በዚህ ልክ እሱን ትሰድቢያለሽ ብዬ አላመንኩን ነበር ማለት ነው። ምን አርጎሽ ነው በዚህ ልክ የተሳደብሽው? ተይ አትስደቢው ብዬ አስጠንቅቄሽ ነበር። ነገር ግን አንቺ ባለጌ እያልሽ በጣም ሰደብሽው ማለት ነው። ብዙዎቻችሁ ማንን ነው፣ የቀድሞ ባለቤቷ ነው ወይስ ማንን ነው እያላችሁ comment እየጻፋችሁ ነው ያላችሁት ማለት ነው። አንዷ ጭራሽ ማን ኧረ ማን ነው የወሬ ጥማት ሊደፋኝ ነው፣ አንቺ ከምትደፊ ያለውን ነገር በሙሉ እኔ እነግራችኋለሁ ማለት ነው። ደግሞ በጣም የገረመኝ የኔ ውድ ብለሽ ባለጌ ብለሽ ተሳደብሽ። እኔማ ትላንትና ገነት ነው የመሰልሽን። የኔ ውዶች ደህና ናችሁ የማዳን ቅመሞችዬ ብላ ከዛ ስድብ የምትሰድበን ነገር አለ ማለት ነው። አንቺም ለሚ ትላንትና ማንጠብቅሽ ቦታ ላይ ማለት እንዴት ብለሽ እሱን በዚህ ልክ ትሰድቢዋለሽ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ማንነቱን የምነግራችሁ ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የለምለም የተንቢ ቪዲዮ ነው። ለምለም የተንቢ እንግዲህ እየተሳደበች ነው ትላንትና ማለት ነው። ለአንድ ሰውዬ መልእክት አለኝ ብላ ጀመረች እና እንግዲህ እኔ እናንተ ማለት ብዙ የአስተሳሰብ ርቀት አለን። ስለዚህ አንተ እኔን አትመጥነኝም፣ አንተ ማለት ባለጌ ነህ፣ ስለዚህ በርቶብሃል እያለችው ነው ማለት ነው። እኔ ግን በመጀመሪያ ይሄ ጉዳይ ተነግሮኝ ነበረ። እኔ እና እሷም ተነጋግረን ነበር። ወጥቼ ሚዲያ ላይ ሰድበዋለሁ ስትለኝ አይ ብዙ ነገር አሳልፋችኋል፣ አሳልፈሽ ለሚዲያማ እንዳትሰጪው አትስደቢው ብያት ነበር እና ወጥታ በመሳደቧ በጣም ነው ያዘንኩት ማለት ነው። ደግሞ በጣም የሚገርማችሁ ነገር አንድ ገነት የምትባል እህታችን አለች። እሷ ብዙን ጊዜ ካያችሁ ሰላም ሰላም ውዶችዬ በመላው ዓለም የምትገኙ ብላ ሰላምታ ሰጣ። ከዛ በኋላ የማዳን ቅመሞችዬ ካለች በኋላ ነው የምትሰድበው ማለት። የለምለሙን ደግሞ ትላንትና የኔ ውድ አለችው። የኔ ውድ ካለች በኋላ አንተ ባለጌ አላለችም። ታዲያ ከገኒ አያመሳስላቸውም? የኔ ውድ ብሎ መሳደብ ማለት ነው። ባለጌ ብሎ ግን ባለጌ ብለሽ ለሱ መስደብ አልነበረብሽም። አዎ በዛን ሰዓት ችግር ባየው ሰዓት፣ ውጣ ውረድ ባየው ሰዓት ከኔ ጋር መች ነበርክ? እና በትላንትና ማንነቴ ልታስታውሰኝ አልፈልግም። እኔ ዛሬ ላይ ነገን የምናፍቅ ሰው ነኝ እያለች ነበር ማለት ነው። ኧረ ተይ ገኒ ያልኩኝ ይቅርታ። ኧረ ተይ ለሚ፣ ኧረ ተይ ግን በዚህ ልክ እንደዚህ አይነት አትሳደቢ። እሱም እኮ በዛን ሰዓት ከጎንሽ ያልሆነው እኮ ብዙ ነገር እናውቃለን። እኔም አንቺም የምናውቀው ነው። ብዙ በዙሪያዎችሽም ስለሱ ጉዳይ የሚያውቁ አሉ ማለት ነው። ውዶችዬ እኔ በዛን ሰዓት ይህን የተከሰተው ማለት ነው ከ13 ዓመት በፊት ነው። ከ13 ዓመት በፊት ማለት ነው። እና ስለሱ ጉዳይ ሲነገረኝ ወይም ደግሞ እሱ ሲነግረኝ ስላለው ነገር ሲነግረኝ እንግዲህ እኔ በዛን ሰዓት የት ነበርኩ መሰላችሁ? እንትን ነበርኩኝ፣ ሱዳን በረሃ ላይ ነበርኩኝ ማለት ነው። ሱዳን በረሃ ላይ በስደትን እየወጣው ነበረ። እንግዲህ አሁን መንገድ ላይ ነው ያለሁት። ስደርስ ቦታው ላይ ስደርስ ያለውን ነገር የምነግርህ ይሆናል ብዬ ለሱ መልስ መለስኩለት ማለት ነው። ከዛ በኋላ እንግዲህ ለሱ መልስ ከመለስኩ በኋላ እሷንም ያለውን ነገር ሳልነግራት እንግዲህ ሳይሳካልኝ ቀረ ማለት ነው። ምነው ሳይሳካልኝ ቀረ የምትዩ ስጦታ መሰለሽ ወይ እንዳትሉኝ፣ ሳልነግራትም በዛው ተረሳኝ ማለት ነው። ከዛ በኋላ እንግዲህ ከብዙ ዓመት ቆይታ በኋላ ከብዙ ቆይታ በኋላ ስለማቀው ጉዳዩ ስለማቀው ያለውን ነገር ነገረችኝ ማለት ነው። ለሚ እንደዚህ እንደዚህ ብሎኛል፣ ያን ጊዜ የት ነበር ከጎኔ ያልነበረ ምናምን ብላኝ ነገረችኝ ማለት ነው። ሰሞኑ ታዲያ በቃ ያለውን ነገር አሁንም አናግረዋለሁ። በዛን ሰዓት እኮ አንቺን ከጎንሽ ያልሆነው፣ የአንቺን ችግር ያልተካፈለው እኮ እሱ ጦርነት ውስጥ ገብቶ ነበር፣ ማለት ውትድርና ውስጥ ገብቶ ነበረ። በዛ ሰዓት ወታደር ነው ብዬ ተናገርኳት ማለት ነው። ከጎንሽ ያልቆመው ከዛ የተነሳ ነው። አሁን ላይ ደግሞ አንቺ በቃ ሌላ እንትን ላይ ነሽ ያለሽው፣ በቃ ስራ ላይ ነሽ፣ ጎበዝ ነሽ፣ ጠንካራ ነሽ፣ አንበሳ ነሽ፣ የሴት ጀግና ነሽ፣ በራስሽ የምትተማመኝ ምርጥ ጀግና የማዳን ቅመም ነሽ። ስለዚህ ስራሽን ስሪ፣ ስለሱ ማሰብ ተይና አልኳት ማለት ነው። እሺ ብላኝ እንትን ብላ እንደገና አገርሽቶባት እንግዲህ በስልክም ነካክቷት ይሁን ብቻ አላቅም። እንግዲህ ባለጌ ብላ ሰደበችው ማለት ነው። በርቶብሃል፣ ጭራሽ በርቶባት። ተይ ተይ ለምለም ግፋት ጨርሺ ተይ፣ በርቶብሃል አልሽው። ለምን ይበራበታል እንዴ? ለምንድን ነው የሚበራበት እንዴ? ክፉ ነገር እንዳይወጣሽ ብዬ አልተናገርኩም ነበር? ይሁን ግድ የለም አሁን ሁሉንም ነገር ይሁንና አሁን እናንተም ጨንቋችኋል። ማን ነው ይህ ሰው? ማን ነው? ማንን ነው የሰደበችው? የቀድሞ ባሏ ነው ወይስ ደግሞ የስራ ባልደረቧ ነው? ማን ነው ብያላችሁ እየተጨናነቃችሁ ነው ያላችሁት። ኮመንታው ሳየው በጣም ተጨንቃችኋል። እናንተ ተጨንቃችሁ ደግሞ እኛ ምንም አይነት ደስታ አይፈጥርልንም ማለት ነው። ኧረ ጭራሽ እኔ የወሬ ጥማት ልታነቅ ነው ማለት ነው። አንዷ ጠላትሽ በክፉ የሚያይሽ ይታነቅ የኔ ውድ፣ እኛ ደግሞ አድራሾች እያለን እንዴት ትታነቅ ያለሽ? እና ሰውየው ማን መሰላችሁ? ማን መሰላችሁ? በጣም ነው የገረመኝ። እኔ በጣም ነው ያሳዘነኝ ማለት ነው። በመሰደቡ መሰደብ የሚገባው ሰው አልነበረም። ነገር ግን ለምለም ተሳሳተች። ምን ይደረጋል ማለት ነው። ለምዬ አሁንም ሁለተኛ ቪዲዮ እንዳሰሪበት በሱ ላይ። እኔ አሁን ያለውን ነገር እነግረውና ያለፈው አልፏል፣ ይቅርታ እንዲጠይቅሽ አስደርገዋለሁ ማለት ነው። አንቺም ያው እንትን አልተረዳሽውም እንጂ እሱ ግን የሻዕቢያ ጦርነት ገብቶ ነበረ፣ ያው ውትድርና ገብቶ ነበር። ግን ምን ይደረጋል በሰዓቱ ማለት ነው። እና ያለፈው አልፏል እና ለወደፊት ስለምታስቢ አንቺ ደግሞ ጀግና ነሽ፣ ጎበዝ ነሽ፣ በርቺ። በዚህ አጋጣሚ ስልክ ቁጥሯ አለ መግቢያ ላይ፣ የመዳን ቅመሞች እየጠልቧት አሪፍ አሪፍ እቃ አላት ማለት ነው። እና ወደ ሰውየው ስገባ እኔ ኬት አባቴ ያውቃለሁ ማን ይሁን ማለት ነው። እኔም እንደናንተ ተጨንቄ ማን ነው ብዬ ጠቦኝ ነው የመጣሁት ማለት ነው። እናንተ አሁን እኮ ይህ ሁሉ ስበጠረቅ ቀለሟ ታውቀዋለች ብላችሁ ነው አይደለ? ተስፋ ጠብቃችሁ እንዶ የምትጠብቁኝ ማለት ነው። በተለይ በተለይ ደግሞ ያቺ ጥግ ላይ የተቀመጥሽው ጥቁር የለበሽዋ ማለት ነው፣ ማን ነው ብለሽ አቤት የወሬ ጥማት እናቴ፣ የወሬ ጥማት። እኔ ማን ይሁን ኬት አባት ያውቃለሁ። ይሄ ሁሉ የተቦረተፍኩት በቃ ምንም የማውቀው ነገር የለም። በቃ ዝም ብዬ ተናገርኩ፣ በቃ ተቀደድኩ። እንዴ አንዳንድ ጊዜ የወሬ ጥማት ስላለባችሁ እኔ comment ኣችሁን ስላነበብኩ ነው በቃ ልበጠረቅ የመጣሁት ማለት ነው። ለማንኛውም እኔም የማስፈራራው ሰው አለኝ በዚህ ሰሞን ማለት ነው። በቃ እኔ አስፈራሪ አስፈራሪ እያለኝ ነው፣ ሞራል ሞራል እየተሰማኝ ነው ለምለምን አይቼ ማለት ነው። ለማንኛውም ሰምተሃል፣ አንተንም ማስፈራራት አለብኝ እኔ ማለት ነው። ለማንኛውም እኔ አላውቀውም። እኔ ለምለም ያስፈራራችው ወይም የሰደበችው ሰውዬ አላውቀውም፣ አውቄ ነው አውቀዋለሁ ያልኩት ማለት ነው። በዚህ አጋጣሚ ለምዬ የኔ ጀግና፣ የኔ አንበሳ፣ የሴት አንበሳ ማለት ነው። የሴት ጀግና እውነቴን ነው። እኔ እሷን ሳይ ሞራል ነው የሚሰማኝ ማለት ነው። በቃ እኔ የመስራት በቃ የመስራት ሞራል ይሰማኛል ማለት ነው። በቃ ሴት አንበሳ ጀግና መሆኗን በተግባር ያሳየችን የአረብ ሀገሯ ጀግናዋ ለምዬ ሺህ ዓመት ኑሪልን፣ በርቺ፣ አይዞሽ ነው የምለው። እና አውቃለሁ ስላችሁ የእውነት መስሏችሁ ደግሞ አፋችሁ ከፍታችሁ እንዳሰሙ እውነቴን ነው። Like አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። Bye።